ዛሬ 2017 27ኛው ቀን 11ኛው ወር በኑናዩ ዓለም አቀፍ ክርስቲያን ነህምያ ምዕራፍ 2 ቁጥር 20 ላይ ያለውን ቃል እንመለከታለን። ይሄንን ቃል ታሪካዊ ቀን ነው ብዬ በጣም የማስብበት እግዚአብሔር ከኛ ጋር እንደሆነ፣ እየሰራ እንደሆነ፣ እያበዛን እንደሆነ እንድናውቅ እፈልጋለሁ። እኔም አለ እኔም መልሼ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። እኛም ባሪያዎቹ ተነስተን እንሰራለን። እናንተ ግን በኢየሩሳሌም ዕድል ፈንታ መብት መታሰቢያ የላችሁም አልኋቸው አለ። ኢየሱስ ያድናል።
አሜን።
ማነው የሚያከናውንልን? የሰማይ አምላክ። ርዕስ ተከናውኛለሁ በሉ እስኪ።
ተከናውኛለሁ።
ተከናውኛለሁ በሉ እስኪ።
ተከናውኛለሁ።
ተከናውነናል፣ ተሳክቶልናል፣ ሆኖልናል፣ ተፈጽሞልናል። ባለቀ በተጠናቀቀ ነው የምንኖረው። ነህምያ እንደዚህ አለ፣ እኔ መልሼ አለ። ለማን ነው የሚነግራቸው? ለጠላቶቹ፣ ለነ ሰንበላጥ፣ ለነ ጦቢያ፣ የእግዚአብሔር ስራ በአግባቡ እንዳይሰራ ለሚያላግጡ፣ ለውሸተኞች፣ ለባዶ አሉባልታ ለሚያካሂዱ፣ ለሚያመላልሱ ለእነሱ እንዲህ አላቸው፣ እኛም ባሪያዎቹ ተነስተን እንሰራለን አለ። ውሸተኞች ለውሸተኞች እንዲህ አላቸው፣ እኛም ባሪያዎች ተነስተን እንሰራለን አለ። ተነስተን እንሰራለን፣ የሰማይ አምላክ ያከናውንልናል አለ። የሰማይ አምላክ፣ ይሄ የሰማይ አምላክ አንድ ቀን ይሰነጥቃል ተብሎ የማይታሰብ ሰማይን የሰራ አምላክ፣ ይሄ ሰማይ አንድ ቀንም አሜሪካ ማስባት አቅም ይሰነጥቃል ብላ አንድ ቀንም crack ያደርጋል ተብሎ አይታሰብም። የሰማይ አምላክ ያከናውንልናል። እኛ አለ እሱም የሚያከናውንልን ከሆነ አለ እሱም የሚሰራልን ከሆነ እሱም የሚያበጃጅልን ከሆነ እሱም የሚያስተካካልን ከሆነ እሱ የተጣመመው የሚያቃና ከሆነ እኛ ባሪያዎቹ አለ ተነስተን ምን እናደርጋለን? እንሰራለን። ለምንድን ነው ማንባረከው? እንዴ እንደ ኢትዮጵያም ይሰራል እንዴ? በጣም አድምተን ነው የምንሰራው። ስር ነቀል ስራ ነው የምንሰራው። ነገር ግን ውስጡ ሌላ ነገር ስላለው ሊሆን ይችላል። ስለዚህ እኔም መልሼ ነው ያለው። እኔም መልሼ ኑናዩ ዓለም አቀፍ ክርስቲያን ዛሬ ያለንበት ሁኔታ በሰው ሲታይ ብዙ ያስወራል፣ ብዙ ያስለፈልፋል፣ ብዙ እንድናወራ ርዕስ ያወጣል። ብዙ ርዕሶች አይ ይሄን ይሄንን ስላደረገ ነው፣ አይ ይሄኛው ይሄኛው ስለሆነ ነው ሊል ያስብላል። የሰማይ አምላክ ያከናውንልናል። እስኪ የሰማይ አምላክ ያከናውንልኛል ብሉ እስኪ።
የሰማይ አምላክ ያከናውንልኛል።
የሰማይ አምላክ ያከናውንልናል። ግብርና ብሰራ የሰማይ አምላክ ያከናውንልናል። በመስሪያ ቤቴ የሰማይ አምላክ ያከናውንልኛል።
አሜን።
አስተማሪ ሆኜ ብቀጠር የሰማይ አምላክ ያከናውንልኛል። ሊስትሮ ብሰራ የሰማይ አምላክ ያከናውንልኛል። ቁጭ ብዬ መንገድ ላይ ትንሽዬ ይዤ ነገር ብቀመጥ የሰማይ አምላክ ያከናውንልኛል።
ሰሪው ማን ነው እያለ ነው? የሰማይ አምላክ፣ የሰማይ አምላክ፣ የሰማይ አምላክ። እሱ የሚሰራ ከሆነ፣ እሱ የሚያደርግ ከሆነ፣ እሱ የሚያሳካ ከሆነ፣ እሱ የስራው ባለቤት እሱ ከሆነ፣ የወንጌሉ ባለቤት እሱ ከሆነ እኛ መውጣት ነው የሚጠበቅብን። እኔ ከሚሊኒየም አዳራሽ ጀምሬ እስከ ቦሌ ታክሲ መያዣ ድረስ ያለማቋረጥ ወንጌል እየሰበኩ ነው የመጣሁት። ያለማቋረጥ። ልባችሁ ውስጥ ኢየሱስ አለ ወይ ብዬ ነው የምናገረው። እስቲ ፈትሹት። ኢየሱስ ከሌለ አሁን አስገቡት። ኢየሱስ የሌለበት ልብ ሁል ጊዜ sensitive አይደለም፣ sensitive አይደለም፣ ስስ አይደለም። ባልጩት ይበዛበታል፣ ኮረኮንች ይበዛበታል፣ ድንጋይ ይበዛበታል። ትናንሽ ድንጋዮች አሉ ተለቅመው ያልወጡ፣ ተለቅመው ያልወጡ አሉ። እኔ ወደ ጌታ እንደመጣው አስታውሳለሁ እና ስደት ላይ ያለው ጥበቃ እየጠበቁ ጉርድ ሾላ ስጸልይ ሁል ጊዜ ያው ጸሎት ከልጅነት የጀመረው ነውና ልምዴ ወደ ጌታ እንደመጣው ማለት ነውና እንዲህ ያለ ሌሊት መንፈስ ቅዱስ አጋፔ የሚል ድምፅ ሰማለሁ። ምን ማለት ነው አልገባኝም። እና ለጓደኛዬ አሁን አውስትራሊያ ነው ያለው ነጋ ይባላል። ነጋ ቤት የመጀመሪያ ጓደኛዬ ነው። አጋፔ ማለት ምን ማለት ነው? ሌሊት በህልሜ ሹክ ሲል ሰማው። አጋፔ ብሎ ሲጠራ ሰማው። አጋፔ ማለት የእግዚአብሔር መለኮታዊ ፍቅር ነው አለ። ማለት በሁኔታ ያልተደገፈ በንካ በንካ ያልሆነ ፍቅር፣ ስሰጥሽ የምትሰጪኝ ሳለብስሽ የምታለብሽ አይደለም። የእግዚአብሔር መለኮታዊ ፍቅር፣ ሰዎችን የወደደበት ፍቅር፣ ራስን በመስጠት ራስን በመሰዋት። ነህምያ ተማርኮ ያለው ቤት ነው፣ በባቢሎን ተማርከዋል። አባቶቻቸው ስደት ገጥሟቸዋል። ኢየሩሳሌም ተቃጥላለች። ኢየሩሳሌም ነዳለች፣ የለችም። ሰማ። ሰው ከኢየሩሳሌም ሲመጣ አረ ለመሆኑ ኢየሩሳሌም እንዴት ናት ይላል። አገሬ እንዴት ናት? አገሬ ኢትዮጵያ እንዴት ናት እንደማለት ነው። እኔ ስለ አገሬ በጣም ስሜታዊ እሆናለሁ ስጸልይ። ኢየሩሳሌም እንዴት ናት ብለው ጠየቁት። ጠየቃቸው። ኢየሩሳሌም ትቃጥላለች አሉት። ኢየሩሳሌም ነዳለች አሉት። የለችም አሉት። አያሌ ቀን በጾምና በጸሎት ወደቀ። አያሌ ቀን በእግዚአብሔር ፊት ራሱን አዋረደ። ለምን? ኢየሩሳሌም የለችም። በእግዚአብሔር ቃል ያደገባት ምድር፣ የተኮተኮተባት ምድር፣ የእግዚአብሔር ምሕረትና ቸርነት ያየባት ምድር የለችም፣ ተቃጥላለች። እና አያሌ ቀን አለቀሰ። ንጉሡ እንኳን እንደዚህ አለው፣ እረ ለመሆኑ ፊት ላይ የሚታይ ነገር አለ? ከአሁን በፊት እንደዚህ አላየሁም አለው። አይ ምንም ነገር የለም ይላል። ግን በልቡ ቁጥር 1 ላይ 2 ስታነቡት እንደዚህ ይላል፣ በንጉሡ አርጤክስስ በ20ኛው ዓመት በኒሳን ወር የወይን ጠጅ በፊቱ የነበረው ጊዜ ጠጁንም አንስቼ ለንጉሥ ሰጠሁት። ቀድሞ ግን በፊቱ ያለ ሐዘን እየኖረ ነበር። ንጉሱ ሳትታመም ፊትህ ለምን አዘነ? ስሙት፣ ምን አለ? ሳትታመም ፊት ላይ ሐዘን የሚወጣ ምን ሲሆን ነው? ህመም፣ የውስጥ ጉዳይ ወደ ውጭ ሲወጣ። ሳትታመም ለምንድን ነው ያዘንከው ነህምያ? ምንድን ነው ልብህን ያቆሰለው ነገር? ምንድን ነው ፊትህን ያጠቆረው? ምንድን ነው ፊትህን ያከሰለው ነገር? ነህምያ ግን ስለ ሀገሩ ስለ ሕዝቡ መራባቸው፣ መሰደዳቸው፣ መገፋታቸው፣ ድርቁ፣ ጦርነቱ አገሪቷ ተቃጥላለች እና ሳትታመም ፊት ለምን አዘነ? ይህ የልብ ሐዘን ነው እንጂ ሌላ አይደለም አለ እና የልብ ሐዘን ነው እንጂ ሌላ ነገር አይደለም አለኝ። እጅግ ብዙ ጊዜ ፈራሁ። ንጉሱም ንጉሥ ሺህ ዓመት ይንገስ፣ የአባቶቼ መቃብር ያለባት ከተማ ተፈታለች፣ በሮቿ በሳት ተቃጥለዋል። የአባቶቼ መቃብር ያለባት ከተማ ተፈታለች፣ በሮቿ በሳት ተቃጥለዋልና ፊቴ ስለምን አይዘን አለው። በሮቿ ምን ሆነዋል? ተቃጥለዋል። ተፈታለች ማለት ምን ማለት ነው? ፍርስርሷ።